አርዕስተ ዜና። በባህር ዳር ከተማ በ12ኛ ክፍል ፈተና ውጤት ላይ ተቃውሞ ለማሰማት የወጡ ሰልፈኞች በጸጥታ ኃይሎች ተበተኑ። ኦፌኮ በመላ ሀገሪቱ እየተካሄደ ያለው ጦርነት መቆም አለበት ሲል ጠየቀ። የብሔራዊ መረጃና ደህንነት አገልግሎት ሀገራዊ አደጋን አስቀድሞ በማወቅ ማስቀረት የሚያስችል ብቃት መገንባቱን ገለጸ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የመጋቢት 18 2014 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራሁ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ። በባህር ዳር ከተማ በ12ኛ ክፍል ፈተና ውጤት ላይ ተቃውሞ ለማሰማት የወጡ ሰልፈኞች በጸጥታ ኃይሎች ተበተኑ። በአማራ ክልል በተለይ በጦርነት ውስጥ ሆነው የ2013 ዓ ም የ12ኛ ክፍል ፈተና የወሰዱ ተማሪዎች ውጤትና የከፍተኛ ትምህርት ተቋም መግቢያ ውጤት ላይ ማጣራትና ማስተካከያ እንዲደረግ ዛሬ በባህር ዳርና ሌሎች ከተሞች የተጀመሩ ሰልፎች በጸጥታ ኃይሎች መበተናቸው ተገልጿል። በጸጥታ ኃይሎች እንዲቋረጥ በተደረገው ሰልፍ ላይ ትምህርት የሴራ ፖለቲካ ማስፈጸሚያ አይደለም የሚሉና ሌሎች መፈክሮች ተስተጋብተዋል። ኃይለማርያም ተገኝ ተጨማሪ ዘገባ አለው።
የ2013 ዓ.ም የ12ኛ ክፍል ፈተና ውጤትና የከፍተኛ ትምህርት ተቋም መግቢያ ውጤት ይፋ ከተደረገ በኋላ ቅሬታዎች እየቀረቡበት ሲሆን፣ በተለይ በአማራ ክልል ህወሓት ጦርነት በከፈተባቸው አካባቢዎች የተፈተኑ ተማሪዎች ውጤት ጉዳይ ከፍተኛ ተቃውሞ እየቀረበበት ይገኛል። በዋናነት ይህንኑ የፈተና ውጤት በተመለከተ ቅሬታ ለማቅረብ ባህር ዳርን ጨምሮ በአማራ ክልል የተለያዩ አካባቢዎች የተቃውሞ ሰልፎች ለዛሬ ተጠርተው የነበረ ቢሆንም፣ የባህር ዳርና የደብረ ማርቆስ ከተማ አስተዳደሮችን ጨምሮ ሌሎች ከተሞችም ሰልፉን ማካሄድ እንደማይቻል በትላንትናው ዕለት ባወጧቸው መግለጫዎች መከልከላቸውን መዘገባችን ይታወሳል። የከተማ አስተዳደሮቹ ሰልፎቹ እንዳይካሄዱ ቢከለክሉም፣ የአማራ ተማሪዎች ማህበርና የአማራ ወጣቶች ማህበር የጠሩት ሰልፍ ዛሬ በተለይም በባህር ዳር ከተማ ተጀምሮ የነበረ ሲሆን፣ የመንግስት የጸጥታ አካላት ሰልፉን ማስቆማቸውንና ሰልፈኞቹን መበተናቸውን የባህር ዳር ዘጋቢያችን ሰናይታ አያሌው ያደረሰችን መረጃ ያመለክታል። በባህር ዳር ከተማ ወደ አደባባይ የወጡ ሰልፈኞች በጸጥታ ኃይሎች እንዲቋረጥ በተደረገው ሰልፍ ላይ ትምህርት የሴራ ፖለቲካ ማስፈጸሚያ አይደለም፣ የፈተና ውጤት ብሔርን እንጂ እውቀትን መሰረት ያደረገ አይደለም የሚሉና ሌሎችንም መፈክሮች አስተጋብተዋል። ሰልፉን ከጠሩት ማህበራት መካከል አንዱ የሆነው የአማራ ተማሪዎች ማህበር ከትላንት ጀምሮ ሲፈጸም ነበር ባለው ወከባ ምክንያት የማህበሩን ሊቀመንበር እሸቱ ጌትነትን ጨምሮ ሌሎችም የማህበሩ አባላት ታስረውብኛል ብሏል። በሁለቱ ማህበራት የተጠራውን ሰልፍ በተመለከተ የባህር ዳር ከተማ አስተዳደር ጸጥታ ምክር ቤት መወያየቱን የገለጸው የከተማ አስተዳደሩ፣ ከከተማዋ ነባራዊ ሁኔታና ከደህንነት ስጋት አኳያ ሰልፉ በከተማው መካሄዱ ከጥቅሙ ጉዳቱ የሚያመዝን ነው በማለት ለሰልፉ እውቅና መንፈጉን ገልጾ ነበር። የከተማ አስተዳደሩ ክልከላ ቢያደርግም የተለያዩ መፈክሮችን የያዙ ሰልፈኞች ዛሬ በማለዳው ወደ አደባባይ የወጡ ሲሆን፣ ከ12ኛ ክፍል ፈተና ውጤት ባሻገር በዋግኽምራ ለተከሰተው ረሃብ ምላሽ እንዲሰጥና በፋኖ ላይ እየተወሰደ ነው ያሉትን እርምጃ ይቁም ሲሉም ጠይቀዋል። በአማራ ክልል የ12ኛ ክፍል ብሔራዊ ፈተናን በተመለከተ ከፍተኛ ተቃውሞ እየቀረበ ሲሆን፣ የክልሉ ትምህርት ቢሮ በጉዳዩ ላይ መፍትሄ እንዲሰጥ ለትምህርት ሚኒስቴር በደብዳቤ ጥያቄ ማቅረቡም ይታወሳል።
ኦፌኮ በመላ ሀገሪቱ እየተካሄደ ያለው ጦርነት መቆም አለበት ሲል ጠየቀ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሲያካሂድ የቆየውን ሁለተኛ መደበኛ ጉባኤውን ለእውነተኛ ህብረ ብሔራዊ ዲሞክራሲያዊ የፌዴራል ስርዓት ግንባታ በሚል መሪ ቃል ሲያካሂድ ቆይቶ በዛሬው ዕለት አጠናቋል። በጉባኤውም በመላ ሀገሪቱ ያለው ጦርነት እንዲቆምና ለተቸገሩ ወገኖች መድረስ እንዲቻል መጠየቁን የኦፌኮ ስራ አስፈጻሚ አባል የሆኑት አቶ ሙላቱ ገመቹ ለአባይ ሚዲያ ተናግረዋል። ተጨማሪ ዘገባ አለን። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሲያካሂድ የቆየውን ሁለተኛ መደበኛ ጉባኤውን ለእውነተኛ ህብረ ብሔራዊ ዴሞክራሲያዊ የፌዴራል ስርዓት ግንባታ በሚል መሪ ቃል በዛሬው ዕለት አጠናቋል። ከትናንት ጀምሮ ለ2 ቀናት የቆየው ይህ የኦፌኮ የሁለተኛ መደበኛ ጉባኤው የፓርቲውን ከፍተኛ አመራሮችን በመምረጥ መጠናቀቁ ነው የተገለጸው። ጉባኤው ፕሮፌሰር መረራ ጉዲናን የፓርቲው ሊቀመንበር ሆነው እንዲቀጥሉ መወሰኑ የተገለጸ ሲሆን፣ አቶ በቀለ ገርባ የፓርቲው ተቀዳሚ ምክትል ሊቀመንበር፣ አቶ ጀዋር መሐመድ ደግሞ የምክትል ሊቀመንበር አድርጎ መርጧል። የጉባኤውን መጠናቀቅ አስመልክቶ አባይ ሚዲያ ያነጋገራቸው የኦፌኮ ስራ አስፈጻሚ ኮሚቴ አባል አቶ ሙላቱ ገመቹ ጉባኤው የፓርቲውን መተዳደሪያ ደንቦችን በማሻሻል በየደረጃው ያሉት የስራ አስፈጻሚው አባላትን በመምረጥ መጠናቀቁን ገልጸዋል።
ጉባኤው እንግዲህ ለ2 ቀን የፈጀ ጉባኤ ነው። በስነ ስርዓቱ መተዳደሪያ ደንቦችን ማሻሻያዎችን አድርጓል። ፕሮግራሞቹን ሁሉ የድርጊት ፕሮግራሙን ገልጾ አሁን እንግዲህ ወደ ድርጊት ለመግባት ዝግጅት አድርጎ ምርጫ አካሂዶ በየደረጃ ያሉትን ኃላፊዎችን ሁሉ መርጦ ነው የተለያየው።
የምክክር ኮሚሽን ስለመቋቋሙና ስለሚኖረው ሚናና የሚጠበቅበትን በሚመለከትም የሰጡት ምላሽ በገዢው ፓርቲ አድራጊ ፈጣሪነት የተቋቋመ የአንድ ወገን ኮሚሽን በመሆኑ ለሀገር የሚጠቅም አንዳች ነገር ያመጣል የሚል እምነት የለንም ሲሉ የፓርቲያቸውን አቋም ገልጸዋል።
ሀገራችን እንደምታውቀው እንግዲህ ከአንተ የበለጠ አላቅም፣ በብዙ ዘርፍ ጦርነት ላይ ነው ያለችው በሁሉም አቅጣጫ። በሰሜኑ አሁን የሚደረገው እንግዲህ እርዳታ እንዲደርስ መንግስት በመስማማቱ ለተራቡ ወገኖች ለተጎሳቆሉት ሁሉ መድረስ እርዳታ እንዲደርስ ማድረግ ተገቢ ነው። ይሄ ከሰው የሚጠበቅ ነው። ይሄ ተገቢ ነው እንላለን ብለናል። ሌላው በየአቅጣጫው እየተደረገ ያለው ጦርነት እንዲቆም ሰሜኑ ብቻ ሳይሆን በሁሉም አቅጣጫ በኦሮሚያ፣ በጉሙዝ፣ በቤኒሻንጉል ጉሙዝ ውስጥ ያለው ይህን የመሳሰሉ ሁሉ ሰላም እንዲፈጠር፣ ጦርነት እንዲቆም፣ ማንኛውንም ነገር በንግግር በስምምነት በመወያየት መፈጸም እንጂ የሚደረገው የጉልበት ስራ ምንም ፋይዳ የለውም። ኦሮሚያ ላይ ጦርነት ማወጅ የትም አደርሰንም። ከሚመለከታቸው ጋር ቁጭ ብሎ መነጋገር ነው መፍትሄው የሚል ነው።
ህዝብ እየሞተ ነው። ወገን እየደማ እየተሰደደ፣ በሁሉም አቅጣጫ ወገናችን እየተፈናቀለ ባለበት ሁኔታ በአንድ ወገን የተቋቋመ የምክክር ኮሚሽን አሁናዊ ሁኔታን አይፈታውም ሲሉ አቶ ሙላቱ ገመቹ አስተያየታቸውን ጨምረው ገልጸዋል።
ይሄ ሀገራዊ ምክክር ቀደም ብለን እኛ ሀገራዊ ምክክሩ ጥሩ ሊሆን የሚችለው የጋራ የሆነ ፍኖተ ካርታ ሲኖር ነው። በአንድ አካል ብቻ የሚሆን ሳይሆን ሁሉም የተካፈለበት በዚህ ወጥተን በዚህ ወርደን እንዲህ እናደርጋለን ተብሎ ከጥንስሱ አብሮ መሆንን ነው የሚጠይቀው ብለን already ከአሁን በፊት አስቀምጠናል። በጋራ ምክር ቤትም ተነጋግረን ይሄ ምክክር ኮሚሽኑን ለማቋቋም በተቻለ መጠን የሁላችንም input ሊኖር ይገባል ስንል ገዢው ፓርቲ ብቻውን ሁሉንም አካሂዶ ኮሚሽን ሰይሟል እና ስለዚህ የአንድ ወገን ኮሚሽን አሁንም ለሀገር ይጠቅማል የሚል ግምት የለንም።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራሄላ ንሙት መረጃዎችን ይዛለች። ተከታትለን መለስ፣ አብራችሁን ቆዩም።
ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ጠቅላይ ሚኒስትር አብይ አህመድ አቀባበል ያደረጉላቸው ሲሆን፣ ጠቅላይ ሚኒስትሩ የጅቡቲ ሪፐብሊክ ፕሬዝዳንትን ወንድሜ እስማኤል ኦመር ጊሌ ወደ ሁለተኛ ቤቶ እንኳን በደህና መጡ። በሚቀጥሉት 2 ቀናት በጋራ ጉዳዮቻችን ላይ ፍሬያማ ውይይት እንደምናደርግ እምነቴ ነው ሲሉ በማህበራዊ ትስስር ገጻቸው ላይ ጽፈዋል። የሁለቱ ሀገራት መሪዎች በሁለትዮሽ ሀገራዊና ቀጠናዊ ጉዳዮች ላይ እንደሚመክሩ ይጠበቃል። የአዲስ አበባ ፖሊስ በጦርነት ጉዳት ለደረሰባቸው አፋር ክልል የገንዘብና የአዲስ አበባ ፖሊስ በጦርነት ጉዳት ለደረሰበት አፋር ክልል የገንዘብና የአይነት ድጋፍ አደረገ። የአዲስ አበባ ፖሊስ ለአፋር ብሔራዊ ክልላዊ መንግስት ከ4,189,000 ብር በላይ የሚገመት የገንዘብና የአይነት ድጋፍ አድርጓል። የአዲስ አበባ ፖሊስ በጦርነቱ ጉዳት ለደረሰባቸው ወገኖችና በጦርነቱ የወደሙ የፖሊስ ጣቢያዎችን ለማቋቋም የሚረዳ በጥሬ ገንዘብ 400 ሺህ ብር፣ ከ1 ሚሊዮን ብር በላይ የሚገመቱ የጽዳት እቃዎች፣ ከ787 ሺህ ብር በላይ የሚያወጡ ልዩ ልዩ የታሸጉ ምግቦች፣ ከ1 ሚሊዮን 830 ሺህ ብር በላይ ዋጋ ያላቸው ለቢሮ ስራ አገልግሎት የሚውሉ ኮምፒውተሮች፣ ፎቶኮፒ ማሽኖች፣ ሸልፎች፣ ወንበሮችና ልዩ ልዩ ቁሳቁሶችን ለአፋር ብሔራዊ ክልላዊ መንግስት ድጋፍ አድርጓል። በድጋፍ ርክክቡ ላይ የተገኙት የአፋር ብሔራዊ ክልላዊ መንግስት ፖሊስ ኮሚሽነር ጄኔራል አለዲን ካላቸው ላይ ቆርሰው ለወገኖቻቸው ድጋፍ ማድረጋቸው ህዝባዊነታቸውን የሚያሳይ ነው ብለዋል። የአዲስ አበባ ፖሊስ አመራሮችና አባላት ላደረጉት ድጋፍም በአፋር ህዝብና መንግስት ስም ምስጋናቸውን አቅርበዋል። የመዲናዋ ገቢዎች ቢሮ ባለፉት 8 ወራት 39 ቢሊዮን ብር ገቢ መሰብሰቡን አስታወቀ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ባለፉት 8 ወራት 34 ቢሊዮን ብር ለመሰብሰብ አቅዶ ሲሰራ የቆየ ቢሆንም 39 ቢሊዮን ብር መሰብሰቡን አስታውቋል። በ2013 ዓ.ም የግብር ግዴታቸውን በአግባቡ ለተወጡ የእውቅናና ሽልማት መርሃ ግብር የተከናወነም ሲሆን የላቀ ገቢ ለከተማችን ብልጽግና በሚል መሪ ሀሳብም ተከናውኗል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ኃላፊ አቶ ሙሉጌታ ተፈራ እንደገለጹት ለከተማዋ ልማትና ብልጽግና ለሚደረገው ርብርብ የላቀ አስተዋጽኦ ለነበራቸው እውቅና መስጠት ለሌሎች መነሳሳትን ይፈጥራልን ብለዋል። ግብር ከፋዩ ማህበረሰብ በሀገሪቱ ለተከሰተው ለኮሮና ቫይረስ፣ ለሕግ ማስከበር ዘመቻ፣ ለህዳሴ ግድብና በድርቅ ለተጎዱ ወገኖች ድጋፍ ማድረጉም ተገልጿል። በስነ ስርዓቱ ላይ የተገኙት ምክትል ከንቲባ ጃንጥራር አባይ ታማኝ ግብር ከፋዮችን አመስግነው ለብር፣ ለወርቅና ለፕላቲኒየም ተሸላሚ ግብር ከፋዮች የተዘጋጀውን ሽልማት ሰጥተዋል። በህልውና ዘመቻው ለተጎዱና መስዋዕትነት ለከፈሉ ለአማራ የሚሊሻ አባላትና ቤተሰቦቻቸው ድጋፍ ተደረገ። በህልውና ዘመቻው ለተጎዱና መስዋዕትነት ለከፈሉ የምስራቅ አማራ የሚሊሻ አባላትና ቤተሰቦች በሸዋሮቢት ከተማ ድጋፍ ተደርጎላቸዋል። በአማራ ክልል በቢሮ ኃላፊ ደረጃ የሚሊሻ ጽሕፈት ቤት ኃላፊ ኮሎኔል በአምላኩ አባይ ሀገር አደጋ ላይ በወደቀችበት ጊዜ ሚሊሻው ቤት ንብረቱን ትቶ ከሌላው የጸጥታ መዋቅር ጋር በግንባር ተሳትፎ የከፈለውን ዋጋ ታሪክ አይዘነጋውም ብለዋል። በዚህም ተጋድሎ መስዋዕትነት ለከፈሉና ለቆሰሉ የምስራቅ አማራ የሚሊሻ አባላትና ቤተሰቦቻቸው እንደየጉዳት መጠኑ ከ60 ሺህ እስከ 100 ሺህ ብር ድጋፍ ተደርጓል። ካሳ የተሰጣቸው ተጎጂዎችም ለሀገር ሲባል በተከፈለው መስዋዕትነትና በደረሰባቸው ጉዳት እንደማይቆጩ ገልጸዋል። የአማራ ሕዝብ ትግል ገና ያልተጠናቀቀ በመሆኑ ለቀጣይ ትግል መዘጋጀት እንደሚገባ አስገንዝበዋል። ኢትዮጵያውያን አትሌቶች በተሳተፉባቸው ዓለም አቀፍ ውድድሮች ክብረ ወሰን ማስመዝገባቸው ተገለጸ። በሮም በተካሄደው የወንዶች ማራቶን ኢትዮጵያዊው ፍቅሬ በቀለ የቦታውን አዲስ ክብረ ወሰን በማስመዝገብ አሸንፏል። አትሌት ታደሰ ማሞ ውድድሩን በሁለተኝነት ሲያጠናቅቅ፣ አትሌት አብርሃም ግርማ ደግሞ አራተኛ ሆኖ ጨርሷል። አትሌት ሙክታር ኢድሪስ በስፔን የ10 ኪሎ ሜትር የጎዳና ላይ ሩጫ የቦታውን ሪከርድ በመስበር ጭምር አሸንፏል። አትሌቱ 28 ደቂቃ ከ34 ሰከንድ በሆነ ጊዜ በመግባት ነው የቦታውን ሪከርድ ጭምር በማሻሻል ማሸነፍ የቻለው። በሴቶች ማራቶን አትሌት ሲጫሌ ዳላሳ በ2 ሰዓት ከ26 ደቂቃ ከ08 ሰከንድ በመግባት ለሀገሯ ወርቅ አስገኝታለች። በተመሳሳይ በቱርክ ኢስታንቡል በተደረገ የግማሽ ማራቶን ውድድር አትሌት ፀሐይ ገመቹ 1 ሰዓት ከ5 ደቂቃ ከ52 ሰከንድ በሆነ ሰዓት በመግባት ሁለተኛ ደረጃን ይዛለች። አትሌት በቀለች ጉታ 1 ሰዓት ከ06 ደቂቃ ከ35 ሰከንድ በሆነ ሰዓት በመግባት ሶስተኛ ደረጃን ይዛ ውድድሩን ማጠናቀቋን ከአትሌቲክስ ፌዴሬሽን ያገኘነው መረጃ ያመለክታል።
የብሔራዊ መረጃና ደህንነት አገልግሎት ሀገራዊ አደጋን አስቀድሞ በማወቅ ማስቀረት የሚያስችል ብቃት መገንባቱን ገለጸ። የብሔራዊ መረጃና ደህንነት አገልግሎት እንደገለጸው በርካታ የሽብር ቡድኖችን እንቅስቃሴ መግታት መቻሉንና የኢኮኖሚ አሻጥሮችን እንዲሁም በሀገራዊ የህልውና አደጋ ወቅት የጠላት ቀጠና ዘልቆ በመግባት መረጃዎችን በመሰብሰብ ለሚመለከተው አካል ሲያደርስ እንደነበር ገልጿል። አገልግሎቱ አክሎ እንደገለጸው ሀገራዊ አደጋን አስቀድሞ በማወቅ ማስቀረት የሚያስችል ብቃት ገንብቻለሁም ብሏል። ራቢያ ከድር።
የብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት የ2014 የስራ ዘመን የግማሽ ዓመት የእቅድ አፈጻጸም ግምገማ ማድረጉን አስመልክቶ ለመገናኛ ብዙኃን በላከው መግለጫ እንዳስታወቀው ባለፉት 6 ወራት በህወሓት ኃይል የተሰነዘረው ጥቃት ከፍተኛ ሀገራዊ የደህንነት ስጋት የደቀነባቸው አጋጣሚዎች ተፈጥረው እንደነበር ጠቅሶ ከውጭ ኃይሎች በተከፈተ የተቀናጀ ጫናና ጣልቃ ገብነትም የኃይል ሚዛንን ለማሳጣት ሙከራ መደረጉንም አውስተዋል። የደህንነት መስሪያ ቤቱ እቅዶችን የሚያጋልጡ መረጃዎችና ሰነዶችን በመሰብሰብ፣ በማደራጀትና ተንትኖ በማቅረብ እንደ ሀገር ተደቅኖ የነበረውን አደጋ እንዲቀለበስ ተቀዳሚ ተልዕኮ መወጣቱን ገልጾ ለሽብር ቡድኑ መረጃ ሲያቀብሉ የነበሩ በርካታ ተጠርጣሪዎች በቁጥጥር ስር እንዲውሉ መደረጉንም ጠቁሟል። የሸኔንና የሌሎችንም ታጣቂዎች እንቅስቃሴዎች ለመግታትም ተቋሙ የመረጃ ስምሪት በመስጠት ሊደርሱ የሚችሉ ከፍተኛ አደጋዎች ማስቀረቱን የጠቆመው መግለጫው በዚህ ረገድ በተለያዩ የሀገሪቱ አካባቢዎች የሽብር ተልዕኮ ለመፈጸም ሲንቀሳቀሱ የነበሩ በርካታ የቡድን አባላት በቁጥጥር ስር መዋላቸውን ገልጿል። የሽብር ቡድን የግንኙነት መረብ በሚስጥራዊ ክትትል በመለየት በርካታ ተጠርጣሪዎች ላይ መረጃና ማስረጃ በመሰብሰብ በሕግ ተጠያቂ እንዲሆኑ የማድረግ ስራ ማከናወኑን አገልግሎቱ አመልክቷል። ከውጭ የሚቃጣ የሽብርተኝነት አደጋን በመመከት ረገድ አልሸባብና አይኤስአይኤስ የሚያደርጉትን ምልመላ፣ ስልጠናና እንቅስቃሴ በተመለከተ መረጃዎችን በመሰብሰብ እርምጃዎች መውሰዳቸውን ያነሳው መግለጫው በዚህም 14 የአልሸባብና 36 የአይኤስአይኤስ የሽብር ቡድን አባላት በቁጥጥር ስር እንዲውሉ መደረጋቸውን አንስቷል። ህገወጥ የጦር መሳሪያዎችንና የገንዘብ ዝውውርን ጨምሮ የተለያዩ ኢኮኖሚያዊ አሻጥሮችን በመከላከል ረገድም ውጤታማ ኦፕሬሽን ማካሄዳቸውን በመግለጫው ተነስቷል። ባለፉት 6 ወራት በተደረገ ክትትልና ኦፕሬሽን ግምታዊ ዋጋቸውና ወቅታዊ የምንዛሬ ተመናቸው 560 ሚሊዮን ብር የሚያወጡ የተለያዩ ሀገር ገንዘቦች፣ የኮንትሮባንድ እቃዎች፣ ወርቅ፣ አልማዝና ሌሎች በህገወጥ መንገድ ወደ ሀገር ውስጥ ሊገቡና ሊወጡ ሲሉ የነበሩ ቁሳቁሶች እንዲሁም 173,132 የተለያዩ ጥይቶች፣ 95 ክላሽንኮቭ ጠመንጃዎች፣ 75 ብሬን መትረየስ፣ 246 ሽጉጦች፣ 26 መገናኛ ሬዲዮዎችና በህገወጥ ድርጊት የተሳተፉ 177 ሰዎች በጸጥታ ኃይሎች በቁጥጥር ስር እንዲውሉ መደረጉንም መግለጫው ለአብነት አንስቷል። አገልግሎቱ በቀጣይ ተለዋዋጭና ውስብስብ ከሆኑ ሀገራዊ የደህንነት ስጋት አንጻር አደጋን አስቀድሞ በማወቅ ማስቀረት የሚችል ሁለንተናዊ ብቃት መገንባቱን እንደሚቀጥል በመግለጫው አመላክቷል። በተለይም ኢኮኖሚያዊ አሻጥር በመስራት መሰረታዊ ፍጆታን ባልተገባ ዋጋ ለመሸጥ የሚሞክሩ አካላትን በመለየት ለህግ ተጠያቂ ማድረግ፣ ፖለቲካዊ ችግሮች ወደ ሀገር የደህንነት ስጋት እንዳይሻገሩ በመረጃ ስምሪት ማገዝ፣ ከውጭ ሊቃጡ የሚችሉ የብሔራዊ ደህንነት ስጋቶችን በመለየት አስቀድሞ ማክሸፍ የሚያስችል የውጭ መገናኛ ስምሪት ማጠናከርና ወቅታዊ የደህንነት ስጋት እየሆነ የመጣውን የመረጃ ጦርነት የሚመክት አቅም መፍጠር የቀጣይ የትኩረት አቅጣጫዎች መሆናቸውን የብሔራዊ መረጃና ደህንነት ጠቁሟል።
ውድ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
በኢትዮጵያ የተደራጀ አገር አቀፍ የህጻናት ፓርላማ ተመሰረተ። አገር አቀፍ የህጻናት ፓርላማ ከዚህ ቀደም ሞዴል የህጻናት ፓርላማ በሚል ተቋቁሞ የነበረ ሲሆን ዛሬ ጠንካራ አደረጃጀት ፈጥሮ በአዲስ መልክ ተቋቁሟል ተብሏል። በህዝብ ተወካዮች ምክር ቤት በተካሄደው የምስረታ ሂደት ከሁሉም የሀገሪቱ አካባቢዎች የተውጣጡ አባላት የተሳተፉበት ሲሆን በመርሃ ግብሩ ላይ የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ እንዲሁም የህዝብ ተወካዮች ምክር ቤት አባላትና ሌሎች የስራ ኃላፊዎች ተገኝተዋል። ከህጻናት መብቶች ጋር በተያያዘ ኢትዮጵያ ያጸደቀቻቸውን ህጎችና ዓለም አቀፍ ድንጋጌዎችን በማስገንዘብ ረገድም የህጻናት ፓርላማው ጉልህ ሚና ይኖረዋልም ተብሏል። የህጻናት ፓርላማው በተለይም የህጻናትን መብቶችና ደህንነትን ለማስጠበቅ የሚሰራ ይሆናል መባሉን ኢዜአ ዘግቧል። የአዲስ አበባ ኢማሞች ማህበር ሶስተኛ ዓመቱንና የረመዳን ቅበላ መርሃ ግብር አካሄደ። ከተመሰረተ 3 ዓመት ያስቆጠረው የአዲስ አበባ ኢማሞች ማህበር ረመዳን እንኳን ደህና መጣ በሚል መሪ ቃል በዛሬው ዕለት በኢንተርኮንቲኔንታል ሆቴል ታላቅ የረመዳን ቅበላ መርሃ ግብር አዘጋጅቷል። ይህ ፕሮግራም በዋነኝነት የረመዳን ወር ሊገባ በጣት የሚቆጠሩ ቀናቶች መቅረቱን በማስመልከት የተዘጋጀ መሆኑን የገለጹት የአዲስ አበባ ኢማሞች ማህበር ፕሬዝዳንት ሼህ ሙሐመድ ጦይብ ሁሉም ሰው ረመዳንን በንጹህ ልብ፣ በይቅር ባይነትና የተቸገሩትን በመርዳትና በመተጋገዝ ማሳለፍ እንደሚገባ ገልጸዋል። ከፍትህ ውጪ የሚያዙና ጥቃት እየደረሰባቸው ያሉ ኢማሞች መኖራቸውን የገለጹት የቀድሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ኡመር ኢማም ሁሉም ሰው በይመለከተኛል መንፈስ መስራት እንዳለበት ገልጸው በዚህ ድግስ ላይም ከ225 በላይ ኢማሞች፣ የሀገራችን ታላላቅ መሻይሆች፣ ማዲሆች፣ ምሁራን እንዲሁም ከ2000 በላይ የሆኑ የእምነቱ ተከታዮች መገኘታቸው ተገልጿል።
በደቡብ ወሎ ዞን የጫት ምርትን ወደ ፍራፍሬ ልማት የመቀየር ስራ ተጀመረ። በደቡብ ወሎ ዞን የጫት ተክልን በማንሳት በሌሎች ተክሎች የተሻለ የኢኮኖሚያዊ ተጠቃሚነት ሊኖር የሚያስችል እንቅስቃሴ መጀመሩን የዞኑ ኮሚኒኬሽን ገልጿል። ለዚህም በምክንያትነት ጫት በህብረተሰቡ ጤንነትና ማህበራዊ ሕይወት ላይ እያደረሰ ባለው መጠነ ሰፊ ጉዳት ሳቢያ ከጥቅሙ ይልቅ ጉዳቱ የሰፋና ብዙዎችን ዋጋ እያስከፈለ መሆኑ ተጠቅሷል። በደቡብ ወሎ ዞን አምባሰል ወረዳ የተጀመረውን ጫትን ወደ ፍራፍሬ ልማት የመቀየር ስራ ወደ ሌሎች ወረዳዎች ለማስፋት ጥረት እየተደረገ እንደሚገኝ ተጠቁሟል። የቃሉ አርሶ አደሮች የጫት ተክላቸውን በማንሳት በምትኩ ወደ ሌሎች የፍራፍሬ ተክሎች መቀየራቸው ያደረጉትን ጥረት ያሳየ ሲሆን፣ በበጎ ፈቃደኛ አርሶ አደሮች የተጀመረው ስራ በየደረጃው የሚገኝ የግብርና መዋቅር በቂ ክትትልና እገዛ በማድረግ ላይ ይገኛልም ተብሏል። በተከሰከሰው የቻይና አውሮፕላን ውስጥ የነበሩ 132ቱም ሰዎች መሞታቸው ተገለጸ። ባሳለፍነው ሳምንት ሰኞ 132 ተጓዦችንና የበረራ ሰራተኞችን አሳፍሮ ሲጓዝ የነበረው የቻይና አውሮፕላን መከስከሱን ተከትሎ ሁሉም በውስጡ የነበሩ ሰዎች መሞታቸውን የቻይና ባለስልጣናት አረጋግጠዋል። 132 ሰዎችን አሳፍሮ የነበረው ቦይንግ 737 አውሮፕላን በቻይና ምስራቃዊ ክፍል በደቡባዊ ጓንጉዢ ተራራማ ቦታ ላይ መከስከሱ ይታወሳል። በአካባቢው ሌት ተቀን ሲሰሩ የነበሩ የነፍስ አድን ሰራተኞች እስካሁን የ120 ሰዎችን አስከሬን ማንነት በዘረመል ምርመራ አማካኝነት መለየታቸውን አስታውቀዋል። የመጀመሪያው ጥቁር ሳጥን black box ባለፈው ረቡዕ የተገኘ ሲሆን፣ የአውሮፕላኑን ሁለተኛ የበረራ መረጃ መመዝገቢያ ጥቁር ሳጥንን በመፈለግ ላይም መሆናቸው ተገልጿል። ምንም እንኳን በሕይወት የተረፉ ሰዎችን ማግኘት የሚለው ተስፋ አሁን ላይ የማይሆን ቢሆንም፣ በርካታ ቤተሰቦች የፍለጋ ቡድኑ ጥቅጥቅ ያለውን ደን መርምሮ እስኪጨርስና ዜናው ይፋ እስከሚደረግ ድረስ ለቀናት በተስፋ እየተጠባበቁ እንደሚገኙም ተገልጿል። ፕሬዝዳንት ጆ ባይደን የሩሲያው ፕሬዝዳንት ቪላዲሚር ፑቲን በስልጣን ላይ መቆየት የማይችል ጨካኝ መሪ ነው ሲሉ ተናገሩ። ፕሬዝዳንት ጆ ባይደን ይህንን የተናገሩት በፖላንድ በሩሲያ ዩክሬን ጦርነት ምክንያት የተፈናቀሉ ስደተኞችን በጎበኙበት ወቅት ነው። ባይደን በከፍተኛ ችግር ውስጥ የወደቁ ስደተኞችን ከጎበኙ በኋላ በዋርሶ ሮያል ካስትል ፊት ለፊት በሚገኘው ስፍራ ባደረጉት ስሜት የተቀላቀለበት ንግግር ፑቲን በስልጣን ላይ መቆየት የማይችል ጨካኝ መሪ ነው ሲሉ ተደምጠዋል። ፕሬዝዳንቱ አክለውም ቪላዲሚር ፑቲን ከዚህ በኋላ አንድ ኢንች የኔቶን ግዛቶች መውረር አይችሉም፣ መቼም ቢሆን ሩሲያ ድል መቀዳጀት አትችልም ሲሉም ተናግረዋል። የባይደን ንግግር ታዲያ የሩሲያ ባለስልጣናትን ጨምሮ በርካቶች በሩሲያ በቀጣይ ሊኖር ስለሚችል የስርዓት ለውጥ ጋራ በተያያዘ እየተቀባበሉት ይገኛሉ። የክሬምሊን ሰዎች በጉዳዩ ላይ በሰጡት ምላሽም ባይደን ይህንን የማለት ምንም ስልጣን የላቸውም ሲሉ ተደምጠዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ይህ በባይደን የሚወሰን አይደለም፣ የሩሲያ ፕሬዝዳንት የሚመረጡት በሩሲያውያን ነው በማለት የባይደንን አስተያየት ውድቅ ማድረጋቸውን ሮይተርስ ዘግቧል። ዋይት ሀውስ በበኩሉ የጆ ባይደን ንግግር ከስርዓት ለውጥ ጋር የሚያገናኘው አንዳች ነገር የለም ሲል አስተባብሏል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።